ሁሱ እኔ ጥያቄ ነበረኝ።
ኧረ ባላህ እሺ።
እኔ ማለት ነው እኔ ሳገባ የዛሬ 8 ዓመት ምናምን አባቴ አይሰግድም ነበር። አባቴ የማይሰግድ ባሌ የማይሰግድ እና ኒካ ታሰረ፣ ልጅ ወልደናል እና አሁን ግን ይሰግዳል አባቴ ማለት ነው። እና ኒካው እንዴት ይታያል ሁሱ?
ኒካው በሚታሰር ጊዜ ሶላት የማይሰግድ ከሆነ ኒካው መታደስ አለበት። ጭራሽ ባልሽ የማይሰግድም ከሆነ እንደገና መታደስ አለበት። የሚሰግድ መሆን አለ። አቦ ለምን አስወጣኝ የምትይው ልጅ ቅድም የጮህሽው ልጁ ሲንጫጫ የነበረው የአንቺ ልጅ መስሎኝ ነው። እና ያስገባሻል፣ ትገቢያለሽ። እሺ፣ ለማንኛውም ማለት ነው አዎ ኒካው መታደስ አለበት። እሺ፣ ሶላት በማይሰግድ ሰው የታሰረ ኒካ እንደገና መታደስ አለበት።
እና ኒካው መታደስ አለበት።
ደግሞ አለሁ ኒካው መታደስ አለበት ለ48ኛ ጊዜ። እሺ።
ሰላም አለይኩም።
አውሱ የኔን ጨርስልኝ፣ ስልክ እየገባብኝ ሆኖ ነው።
አዎ መታደስ አለበት። ኒካው መታደስ አለበት።
طيب ውዶ ስናደርግ ውዶ አድርገን ተጨረስን በኋላ ጥርሳችን ተደማ ውዶ ይበላሻል?
አስጂውና ተፊው ችግር የለውም። መድመዳ አድርጊና ውሃ አስገብተሽ አጽጂውና ትፍት አድርጊው ችግር የለም።
እሺ ጀዛከላ ኸይር።
ጨረሽ?
ጨርሻለሁት።
ውሱ የእኔ ጥያቄ ምንድን ነው? እኔ ስኳር በሽተኛ ነኝ እና ለመጾም ሞክሬ ነበር 10 ቀን ሙሉ ማለት ነው። እና ይጥለኛል። ሲጥለኝ ያው ውሃ ምናምን ሲያፈሱብኝ በቃ መጨረሻውን አቋርጭ ብለውኝ አቋርጨዋለሁ። ምን ማድረግ ነው ያለብኝ?
እሺ 10ሩንም ቀን ጾመሻል ወይንስ እየጀመርሽ እየጣለሽ ትተሻል? ጾምሽም አልሞላሻቸውም ወይንስ ምን ያክል ቀን ጾመሻል?
እኔ ጾም ያለው ግን ያው አሱር ላይ ሲደርስ ወይም እንትን ከአሱር ትንሽ ቀደም ሄድ ብሎ ምናምን ይጥለኛል። በጣም ሲርበኝ ማለት ነው። በጣም ይርበኛል እና ያም ውሃ ምናምን ስለሚያፈሱብኝ ውሃ ባፌ ሊገባ ይችላል፣ አይታወቅም። ያም ጾምኩ ተብሎ አይባልም።
ይባላል። ችግር የለውም። ሳታስቢው ዝም ብለው ውሃ በአፍሽ ስላስገቡ አንቺ ውጠሸዋል። በእርግጠኝነት አይምሮሽ እያስታወሽ
አላውቀውም። ምክንያቱም ያው ፊቴ ላይ ምናምን ሲያፈሱ ልውጠውም እችላለሁ፣ አይታወቀኝም።
እርግጠኛ ሆኝና ንገሪኛት። ፊቴ ላይ አንቺ በአፍሽ ውስጥ ባላስገቡብሽ መቼም ፊትሽ ውስጥ ስላፈሰ ፊትሽ ላይ ስላደረጉብሽ ውሃ ወደ ውስጥ አይገባም። በትክክል አጠጥተውሽ ከሆነ ዛኔ ጠጥተሽ ከሆነ ጾሙ
አላጠጡኝም። እንደዚህ በብርጭቆ ምናምን
ፊትሽ ላይ ውሃ መርጨታቸው ጾሙን አያበላሽም።
እና ያው 10 ቀን ብቻ ነው የጾምኩት። ገና ከ10 ቀን ወዲህ ያለውን አልጾምኩም፣ መጾም አልቻልኩም።
እሺ አሁንም መጾም አትችይም?
አልችልም። ያው የተለመደ ስለሆነ በጣለኝ ሰዓት የተለያዩ ጉዳቶች እያደረሰብኝ ነው። ስለዚህ መጾም አልቻልኩም።
ወደፊትስ ይሻልሻል ወይንስ በዚህ ሆነ የሚቀጥለው ይሄ ነገር?
አለሁ አለ ምን አውቃለሁ።
እሺ ማለት ሕክምና አድርገሽለት ዶክተሮች ምን ብለውሻል? ወደፊት ይሻልሻል ምናምን ብለውሻል ወይንስ? እስኪ ዶክተር ጠይቂ መጀመሪያ አማክሪና ይሄ ህመም ወደፊት የሚሻልሽ ህመም ነው ካሉ የዛኔ በሚሻልሽ ጊዜ ጠብቀሽ ቀባ ማውጣት አለብሽ። እሺ አሁን የማትጾሚያቸው ጊዜያቶች አይ የማይሻል የሆነ የህመም አይነት ነው ብትጾሚ ትጎጃለሽ የባስ ካሉ ወደፊትም ቢሆን ግልጽ ነው አይደለም? እንደዚህ አይነት ህመም ከሆነ በየረመዳኑ አንዴ ልጨርስልሽ መረጋጋት፣ በየረመዳኑ ከፋራ እያወጣሽ ነው የምትጨርሸው። እሺ ለአንድ ቀን አንድ ድሃ እያበላሽ ወይንም ደግሞ ለአንድ ቀን 1 ኪሎ ከግማሽ ሩዝ እየገዛሽ ለድሃ በመስጠት ሁሉንም ረመዳኖች በዚህ መልኩ ታሳልፊያለሽ ማለት ነው።
እሺ ያው ረመዳን ውስጥ ሂጄ አልጠየኩም፣ ግን በአማኑ ቀን ማለት ነው እንደ ማንኛውም normal ሰው መመገብ አልችልም። ማለት ከሁለት ጉርሻና ከዛ በላይ መመገብ እንደማልችል እና የምግብ አይነቶች ተነግሮኛል። ማልመገባቸውና መመገባቸው እና በቀን አምስት ከሚርበኝ በፊት እንድመገብ ነው የተወሰነልኝ ማለት ነው። ረመዳን ውስጥ ግን ለጾም እንደዚህ ብዬ ሂጄ አልጠየኩም። ሀቅ ነው።
እሺ ከረመዳን በኋላ አሁን ጠይቃችሁ። ለማንኛውም ዶክተሮች ባልኩሽ መሰረት ይሄ ህመም ወደፊት የሚሻለኝ ነው ወይንስ የማይሻል ሁሌ የሚቀጥል ነው? በዚህ ሁኔታ ሳልበላ ከቆየሁ የምጎዳበት ሁሌ የሚጥለኝ ህመም ነው ብለሽ ጠይቂያቸው። አዎ እንደዚያ ነው ካሉሽ አትጾሚም፣ ከፋራ እያወጣሽ ነው ከዚህ በኋላ ሁሌ ምንትን የምትይው።
ነገር ግን ከጊዜ በኋላ የሚወገድ የበሽታ አይነት ነው ካሉሽ፣ ይሻልሻል ካሉሽ፣ በሚሻልሽ ጊዜ ጠብቀሽ ቀዷ ማውጣት አለብሽ።
ኢንሻአላህ። እሺ፣ አሁን ጾም ታጾም እንትን ማለት ጾም ሳልጾም የምሰግዳቸው ሰላቶች ሮመዳን ውስጥ ተቀባያለሁ?
ችግር የለም። በህመም ምክንያት ምክንያታዊ ስለሆንሽ ችግር የለም።
እሺ፣ አሁን ነገ ወንድሜ ጋር ኡምራ አስበና ኡምራስ ተቀባይ ይኖረዋል? መሄድ ይችላለሁ?
ችግር የለውም። ምክንያታዊ ነሽ እያልኩኝ ነው። ያልጾምሽበት ምክንያት ምክንያታዊ ነሽ።
አልሐምዱሊላህ። እሺ፣ አንድ ጥያቄ፣ ኡምራ ስናደርግ ካባውን ዙረን ስንጨርስ ፀጉራችንን ተቆርጠን የምንጥረው ሱና ነው ወይስ ምንድን ነው?
ሱና ነው። ሁሉንም አይደለም፣ የተወሰነች እኮ ነው።
አዎ፣ የተወሰነ ነው አውቃለሁ። በየአመቱ እሄዳለሁ። የተወሰነ ነው ግን ስላልገባኝ ነው።
ችግር የለም። ሱና ነው። ይህ هذا من أفعال العمرة والحج፣ ከሐጅና ከዑምራ ስርዓቶች አንዱ ነው። ሐጅና ዑምራ የፈጸመ ሰው እዚያ ቦታ ላይ ወይ ይላጫል ወንድ ልጅ ወይንም ደግሞ ያሳጥራል። ግልጽ ነው አይደለ? ሴት ልጅ ማሳጠር እንጂ መላጨት አይደለም። የተወሰነች ከጫፏ ሊሆን ይችላል። ትንሽ
ከጫፉ ነው የምንጥለው።
በቃ።
እሺ፣ መጨረሻ ጥያቄ፣ ከስንት ዓመት በላይ ሀጅ ነቢ ለሆኑ ነው ኢቃም የምንለብሰው? ከሴትዮ ጋር ስለተነጋገርንበት ነው።
ለአቅመ አዳም ሲደርስ ነው መስፈርቱ። ነገር ግን ለአቅመ አዳም አልደረሰም ተብሎ አይገለጥለትም። ኢማሙ ሻፊዒ ምን ይላሉ? አንድ ሰው 10 ዓመት ከሞላው ልትሸፈኑለት ይገባል ይላል። 10 ዓመት ከሞላው ልትሸፈኑ ይገባል። ከዚያ በኋላ ይሄ ልጅ ስሜታዊ ነገራቶችን የሚያስብበት ጊዜ ሊሆን ይችላል። ገብታችኋል አይደለም? ስለዚህ ከ10 ዓመት በኋላ ልትሸፈኑ ይገባል ለወንድ ልጆች።
እንዴ፣ እንደውም የእሱ 16 ዓመት ነው እና ለባሌ ነው እንጂ ለልጆች የመሸፈናቸው አቅመ አዳም ስላልደረሱ ምናምን ስትለኝ ነው።
ለ16 ዓመት ከሆነ መሸፈን አለብሽ።
እሺ፣ ጀዛከላ ኸይር። ይሄ ነበር ጥያቄ። አመሰግናለሁ።
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም። የእኔ ሰውዬ የሲጃራ ሱስ አይጾምም ትላለች። ኧረ በአላህ አላቅም ነበር እንኳን አይነክርሽ። እሺ ጹም በይው፣ ጹም ጹም ብለሃል። ካልጾምክ እሺ።
አሰሬ ነበረ ሊያናግር ፈልጎ guest ላኪ ብሎኝ የላኩት ማለት ነው። ግን ብዙ ጊዜ እከታተልሃለሁ አስገባኝ ስለ ያው ስላላስገባኝ አሁን ሄደ። በባለፈው ማለት ነው ሀጅ ነቢይ የሆነ ወንድ ሙህረም ከሌለ ሊቀራላት አይገባም በሚለው ላይ ቢቀራላት ችግር የለውም እና ማናገር ፈልጋለሁ ብሎ ነበረ። Follow መልስልና በውስጥ አናግርሃለሁ ወይ ማናገር ይችላል፣ ሊያናግርህ ይችላል ማለት ብዙ ዎች አሉ።
ችግር የለም። Follow መለስ አይጠበቅብኝም። ስልክ ቁጥር አስቀምጥልሻለሁኝ፣ በውስጥ ምልክት እንትን በይልኝና በዚያ ደውሎ መጠየቅ ይችላል።
Okay እሺ። አንድ ወንድ ክርስቲያንን ሴት ማግባት ይችላል እንዴ?
አይቻልም፣ ሐራም ነው።
ግን ይቻላል፣ እሱ ይቻላል አለ። ይቻላል ብሎ አሁን መስጊድ ወጥቶ ነው እንጂ ይቻላል እስካሁን ሲጠብቅህ ነበረ። ይቻላል አለ።
አይቻልም ብሎሃል ሁሴን በይው። ማስረጃ ካለ እንነግረዋለን። አላህ ስብሐነሁ ወተዓላ ወላ ቱንኪሑ ልሙሽሪካት ሐታ ዩእሚነ ይላል። የሌላውን የከሃዲያን ሴቶችን እስካላመኑ ድረስ እንዳታገቡ ብሏል።
እሺ፣ ሌላው ጥያቄ ደግሞ ማለት ሰውን የሆነ ውዴታ በውዴታ ማበላለጥ ይቻላል? ለምሳሌ እናትና አባትን ማለት በአድራጎት ወይም በሆነ ነገር ሳይሆን በውዴታ።
በውዴታ እኩል ልታደርጊ አትችይም። ማንም ሊያደርግ አይችልም። ስለዚህ አትጠይቅበትም። እሱ ችግር የለውም፣ አትጠይቅበትም።
ችግር
ለምን ይሄን እኩል ውደድ የሚባል ነገር የለም። ግልጽ ነው አይደል? ወለን ተስተጢዑ አን ተዕዲሉ በይነ ኒሳኢ ወለው ሐረስቱም አለ አምላካችን አላህ። ሁለት ሚስት ኑሯችሁ ሁለቱንም እኩል በፍቅር በፍቅር እኩል አድርጋቸዋለሁ ብትሉ አትችሉም ብሏል። ነገር ግን ፈላ ተሚሉ ኩለል መይል ፈተዘሩሃ ከልሙዐለቅ አለ። ነገር ግን ሙሉ በሙሉ አንዷን እርግፍ አድርጋችሁ ወደ አንዷ ዝንብል እንዳትሉ፣ ያችኛዋን እንደተንጠለጠለች እንዳት እሺ፣ እንደ ምሳሌ ነው እየነገርኩሽ ያለው፣ እንደ ምሳሌ ነው እና በሰዎች መካከል
አባቴን በጣም ስለምወደው እና ወደ አባቴ እንትን ስል ለምን የእናት ይበልጣል ሲሉኝ ያለኝ ማድረግ ያለብኝን ነገር ለሁለቱም አደርጋለሁ። ግን ውዴታ ወደ አባቴ ትንሽ እንትን ስለሚል በዚህ እጠየቅበታለሁ ብዬ መጠየቅ ስለፈለኩ ነው።
በውዴታ አትጠየቁም። በውዴታ አትጠየቁም። ለምን ይሄንኛውን ብዙ አትወድም፣ ለምን ይሄን ትንሽ ወደድክ አትባሉም። ነገር ግን የወላጅ ሐቃቸውን ሙሉ በሙሉ ልታሟሉላቸው ይገባል። እናት እንዳውም በጣም ብዙ ሐቅ አላት ከአባት የበለጠ፣ ግልጽ ነው። በዚያውም ይሄንን ለሴት ልጅ ትልቅ ክብር ሰጥቷል ኢስላም ከሚለው ይሄንን ምሳሌ አንሱላቸው። ነቢያችን ሰለላሁ ዐለይሂ ወሰለምን የሆነ ሰው መጣና ጠየቃቸው። መን አሐቁ ናስ ቢሑስን ሰሓበቲ ያ ረሱለላህ አላቸው። አንተ የአላህ መልእክተኛ ሆይ፣ ከሰዎች ሁሉ እዚህ ምድር ላይ ከማንም በላይ የኔን መልካምነት ልውልለት የሚገባው ማን ነው ብሎ ጠየቃቸው። እዚያ ምን ብለው መለሱለት ነቢያችን ሰለላሁ ዐለይሂ ወሰለም? ኡሙክ አሉት፣ እናትህ ነች አሉት። ቀጥሎ ማን አለ? ሱመ መን ብለው ጠየቀ። ከዚያስ ማን ነው? ሱመ ኡሙክ አሉት። አሁንም እናትህ አሉት። ሱመ መን አለ ሶስተኛ፣ አሁንም ከዚያስ አለ። ኡሙክ አሉት። አሁንም እናትህ ነች አሉት። ወፊ ራቢዓ ቃለ ሱመ መን ፈቃለ ለሁ ነቢ ሰለላሁ ዐለይሂ ወሰለም ሱመ አቡክ። ከዚያ በአራተኛው ከዚያስ ማን ነው ብሎ ሲጠይቅ ከዚያ ደግሞ አባትህ አሉት። እናት በጣም በርካታ መስዋዕትን ከፍላለች፣ አባትም እንደዚያ። ነገር ግን የእናት ደግሞ በህይወትና በሞት መካከል የሆነን ምጥ የሚባልን ነገር አሳልፋለች። ግልጽ ነው አይደለም? አላህ ቁርአን ላይ የወላጆችን ሐቅ አክብሩ ካለ በኋላ የእናትን እናት የከፈለችውን መስዋዕት ይጠቅሳል። መጀመሪያ ወወሰይና ልኢንሳነ ቢዋሊደይህ ኢሕሳና ሐመለትሁ እሙሁ ኩርሀን ወወضዐትሁ ኩርሀን አለ። እናቱ በሌላ ቦታ ላይ ሐመለትሁ እሙሁ ወህነን ዐላ ወህን ይላል። የሰው ልጅን ለወላጆችህ መልካምና በጎ አደላቸው ብዬ አዝዣዋለሁ ካለ በኋላ እናቱ እኮ ብሎ ይጀምራል። ሱብሓነላህ፣ ወህነን ዐላ ወህን፣ በድካም ላይ ድካም ተደራርቦባት አርግዛዋለች ልጁን እያለ ገለጸ። ወፊሳሉሁ ፊ ዓመይን አለ። እርሱን ማጥባቱን ደግሞ 2 ዓመት ሙሉ አንተን በቃ በደስታ እኮ ነው ደግሞ የምታጠባ፣ ስትደክም መዳህ ስትጀምርላት ልጄ ዳህ ብላ በደስታ በቃ ልታብድ ትደርሳለች። ልክ ስትቆምላት ደግሞ ልክ እንደዚያ ቆመልኝ ልጄ ብላ በቃ ለሰፈር ሁሉ ታወራለች በደስታ። ልክ መላክ ስትጀምር፣ አፍ ማውራት ስትጀምር ደግሞ ልጄ አወራልኝ ብላ በደስታ ታብዳለች። ልክ ደግሞ አንተን መላክ ስትጀምር ወደ ሱቅ ይኸው ልጄ እኮ በቃ መላክ ጀመረ በደስታ በቃ ስትጫወት ስታአርግ አርጅተህ ራሱ እንደ ህፃን ልጅ ነው እኮ የምታይህ። አርጅተህ ትልቅ ሰው ሆነህ እንደ ህፃን ልጅ።
እሺ።
እኔ ያጋጠመኝ ነገር አለ። ሰፈር ማለት ነው። በህፃን ልጆች በጣም ነበር የምወደው፣ በጣም ወዳለሁ ህፃን ልጅ። እና የሰፈር ህፃን ልጆች በቃ በተለይ እንዲህ እየዳሁ ያሉ መናገር የማይችሉ ምናምን ገና ህፃናቶች የሆኑ እቅፍ አድርጊያቸው መዞር እወዳለሁ። እና እያቀፍኩ ካሳደግኳቸው ልጆች መካከል እዚያው ሰፈር ላይ መቆም ሲጀምር ምናምን አንዱ እኛው ከኛ ቤት በላይ ያለ ልጅ ነው። የደጋ ልጆች ካላቸው የፋቲማ ብራይል አማር የሚባለው እና በጣም እንቀላለዳለን። ህፃን ልጅ እኮ ነው። ከዚህ አንድ ቀን ልክ ከኛ ቤት እኔ አላየሁትም። ልክ እኔ ወደ ቤት እየገባሁ እያለሁ ማለት ነው። እርሱ ደግሞ ወደ ላይ ወደ ቤት እያለፈ ነው። ህፃን ነው በጣም። የሆነ ትንሽዬ ድንጋይ ነገር አንስቶ ጣል ያደርጋል ወደ እኔ። እኔ አላየሁትም። እናቴ ግን እኔ ወደ ቤት ስገባ እያየችው ነበር። እየሮጠች ወደ እሱ ሄደች። አንተ ብላ ምናምን ተይ እንጂ ምን ልታደርጊው ነው እላታለሁ። እየመታህ አለችኝ። ህፃን እኮ ነው። ምን ልላችሁ ፈልጌ ነው፣ እናቶቻችሁ ትልቅ ብትሆኑም እንኳን ማለት ነው ለእናንተ ያላቸው ፍቅር አይቀንስም። እንደ ነብር ይሆናሉ የሆነ ነገር ልትሆኑባቸው ካሉ። ይህንን ሁሉ ፍቅር የጣለባቸው ማን ነው? ልጃቸውን ይህን ያክል መስዋዕት ከፍለው እንዲያሳድጉት ያደረገ አላህ ስብሓነ ወተዓላ ነው። አላህ ስብሓነ ወተዓላ ነው። ሱብሓነላህ። አላህ ቁርአን ላይ ምን አለ? ምን ይላል? ወአልቀይቱ ዐለይከ መሐበተን ሚኒ ይላል። ሙሳ ሆይ፣ ጠላቶችህ ሳይቀሩ አንተን እንዲወዱ ያንን ፍቅር እኔ ጥዬብሃለሁኝ ይለዋል። ሐታ እነ ፊርዓውንና ሚስቱ አጠቃላይ የዚያ የፊርዓውን ግቢ ሰዎች ሙሳን እንዲወዱ አደረጋቸው አላህ። ግልጽ ነው አይደለም? እናትንም ልክ እንደዚያው ያንን የምታረግዘውን ልጇን፣ የምትወልደውን ልጇን ገና ሳትወልደው እኮ ነው በፍቅር ልጇን በቃ ልጄ ያደገልኝ ልጄ በቃ እዚያው ሆዷ ውስጥ እያለ ገና ያን ሁሉ ፍቅር ዝም ብሎ በከንቱ የመጣ እንዳይመስላችሁ። በጣም ብዙ መስዋዕት ሊከፈልለት ስለሚገባ ሲወለድ ገና ደካማ ስለሆነ እርሱን ብዙ ከእርሱ እርሱን ማጽዳቱ ምን ማለቱ ያንን ሁሉ በደስታ ነው እናት የምትሰራው። አትሰለችም።